ሰላም ሰላም ውድ የ Life Love with ሶሎሞን የ YouTube channel ቤተሰቦች፣ እንደምን አላችሁ? ለዛሬ ከባለፈው የቀጠለውን እንመለከታለን። በባለፈው ጊዜ ስለ ኦክሳይዶች እና ስለ አሲዶች ተመልክተናል። ለዛሬ ስለ ቤዞች እና ስለ ጨዎች እንመለከታለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ ስል በአክብሮት እጠይቃለሁ። ቤዞች ከአሲዶች ጋር በመጸግበር ግልባ አጸግብሮት የሚያከናውኑ የካርቦናማ ውህዶች ናቸው። እንግዲህ በውሃ ውስጥ በሚሟሙ ጊዜ OH ion ወይም ደግሞ hydroxide ion ይለቃሉ። አጠቃላይ የ base ባህሪያት እነዚህ ናቸው። የመጀመሪያው ውስጥ ቤዞችን ስለምናገኝ ሳሙና በባህሪው የማሟለጭ ባህሪ ሊኖረው ሆኗል ማለት ነው። መራራ ጣዕም አላቸው። የአመልካች ቀለምን ይቀይራሉ። ለምሳሌ ሰማያዊ ቀይ የ litmus ወረቀትን እዚህ ጋር እንደምታዩት ወደ base ውስጥ ሲገባ ወደ ሰማያዊ ይቀየራል። ስለዚህ ቤዞች ቀይ የ litmus ወረቀትን ወደ ሰማያዊ ይቀይራሉ። በውሃው ሲሟሙ ሃይድሮክሳይድ ይለቃሉ። Sodium hydroxide በውሃው ሲሟሟ sodium plus እና OH minus እናገኛለን። አሲዶችና ቤዞችን መሰየም እንዴት ነው የሚለውን ስንመለከት አሲዶችን የምንሰይመው በውስጣቸው በሚይዟቸው አዮኖች ስያሜ ላይ በመመስረት ነው። እንግዲህ ክለተ አሲዶች ወይም ክሌ አሲዶችን ለመሰየም ማለትም ሃይድሮጅን እና ሌላ አንድ አዮንን ብቻ የያዙ አሲዶችን ለመሰየም መሰረት የምናደርገው በዛ ውስጥ ያለውን የአዮኑን ስያሜ ነው። የአዮኑ ድህረ ቅጥያ ይድ ነው የሚሆነው። ስለዚህ በዚህ መሰረት መሰየም እንችላለን። Hydro ሲደመር ric hydro፣ ከዛ እዚህ ጋር በመሀል የምናስገባው ነገር ይኖራል። Ric acid ብለን እንሰይማለን። ለምሳሌ HCl ብንመለከት Cl የ ion ስሙ ክሎራይድ ነው፣ ይህ ነው መጨረሻው። በአሲዱ ሲሆን hydro እና ሃይድሮጅንን ለማመልከት ከዛን ክሎራይድ ነበር የአዮኑ ስም፣ ወደ አሲድ ሲሆን chloric ነው። ስለዚህ hydrochloric acid ይሆናል ማለት ነው። Oxy አሲዶችን ወይም ኦክሲጅን በውስጣቸው የያዙ አሲዶችን ለመሰየም ደግሞ አሁንም በተመሳሳይ አቶመ ብዙ አዮኖችን እንመለከታለን። ግን የአቶመ ብዙ አዮኑ ስያሜ ድህረ ቅጥያ ate ወይም የመጨረሻው ቅጥያው ate ከሆነ ወደ ric ተቀይሮ በአሲድ ላይ ይሰየማል። ለምሳሌ nitrate ከሆነ የአቶመ ብዙ አዮኑ አሲድ ላይ ሲሆን nitric acid ተብሎ ric ate ምትለው ወደ ric ተቀይራ ትሰየማለች። የአቶመ ብዙ አዮኑ በአንድ ኦክሲጅን የሚያንስ ከሆነ ለምሳሌ እዩት እዚህ ጋር nitrate NO3 ነው። NO2 ከሆነ nitrite ይሆናል። የአሲዱ ስም በዚህ የሚፈጠረው የአሲድ ስም ደግሞ nitrous ብለን እንሰይመዋለን ማለት ነው። እዚህ ጋር አዮኖች የአዮኖች ስም፣ የአሲዶች ቀመር እና የጥቂቶች አሲዶች ስም ነው የምንመለከተው። እዚህ ጋር ለምሳሌ chloride ion ነው። የ ion ስም በአሲድ ላይ ሲሆን hydrochloric acid ይባላል። Br bromide ion ነው። ወደ አሲድ ላይ ሲሆን hydrobromic acid ይባላል። Carbonate ion ነው። እዚህ ጋር በአሲዱ ሲሆን carbonic acid ይሆናል። Nitrous ሳይሆን ይሄ nitrite ነው። Nitrite ion ነው። መጽሐፉ አበላሽቶት ነው። Nitrite ion ነው። የአቶመ ብዙ አዮኑ በአንድ ኦክሲጅን ያንሳል ከዚህኛው። ስለዚህ ምንድነው የሚሆነው? በአሲድ ላይ nitrous rous ነው የሚሆነው መዳረሻ ቅጥያው። NO3 ያው nitrate ion ነው። በአሲድ ላይ ሲሆን nitric acid ይሆናል። Sulfite ከሰልፌት በአንድ ኦክሲጅን ነው የሚያንሰው። ስለዚህ በእንትን ላይ ስንሰይም፣ በአሲድ ላይ ስንሰይም sulfurous rous መጨረሻ ይኖረዋል። Sulfate ion sulfuric acid ይሆናል ማለት ነው በአሲድ ላይ። ቤዞችን ለመሰየም ሁለት ነገሮች እንከተላለን። መጀመሪያ የአዎንታዊ ስሙን እንሰይማለን። በመቀጠል ደግሞ የአሉታዊ ስሙን ወይም hydroxide ion ኑን እንጠራለን ወይም እንሰይማለን። ለምሳሌ ይሄን ብንመለከት NaOH ብንመለከት Na ምንድነው? አዎንታዊ አዮኑ ነው። ስለዚህ ሶዲየም ብለን እንጠራለን። ከዛን OH ደግሞ አሉታዊ አዮኑ ነው፣ hydroxide ion ብለን እንጠራለን። ስለዚህ sodium hydroxide ይሆናል ማለት ነው የዚህ base ስያሜ። በተመሳሳይ እዚህ ጋር K አለ፣ ፖታሲየም ነው። OH hydroxide ነው። ስለዚህ potassium hydroxide ይሆናል። የአሲድ base አመልካቾች ስንመለከት እንግዲህ ወረቀት ሊሆን ይችላል ወይም በሙሙት መልክ ሊሆን ይችላል እነዚህ የሚዘጋጁት አመልካቾች። ስለዚህ በአንድ ባልታወቀ ሙሙት ላይ ሲገቡ የቀለም ለውጥ ያሳያሉ። ስለዚህ እነዚህ የቀለም ለውጦች በመመልከት አሲድ ወይም base ብለን በቀላሉ ያንን ሙሙት መለየት እንችላለን ማለት ነው። ለምሳሌ ቀይ የ litmus ወረቀት የመጀመሪያ ቀለሙ ቀይ ነው።
በአሲድ ውስጥ ሲገባ ምንም አይነት ለውጥ አያመጣም። በ base ውስጥ ሲገባ ወደ ሰማያዊ ይቀየራል። ሰማያዊ litmus ወረቀት የመጀመሪያ ቀለሙ ሰማያዊ ነው። በአሲድ ሙሙት ውስጥ ሲገባ ደግሞ ወደ ቀይ ይቀየራል። በ base ሙሙት ውስጥ ግን ምንም አይነት ለውጥ የለውም። Phenolphthalein የመጀመሪያ ቀለሙ ቀለም አልባ ነው። በአሲድ ውስጥ ያው ቀለሙን እንደ ቀለም አልባነቱን እንደያዘ ይቆያል። በ base ውስጥ ሲሆን ደግሞ pink ወይም ሐምራዊ ለወይን ጠጅ አይነት ቀለም ይኖረዋል። ብርቱካናማ methyl ወይ methyl orange የምንለው ብርቱካናማ ነው የመጀመሪያ ቀለሙ። በአሲድ ውስጥ ሲገባ ወደ ቀይ ይቀየራል። በ base ኡ ሲሆን ደግሞ ወደ ቢጫ ይቀየራል ማለት ነው። እንግዲህ እዚህ ጋር እንደምታዩት ሰማያዊ litmus ወረቀት ልክ ወደ እዚህ ወደ ለሙሙ ሲገባ ወደ ምን ተቀየረ? ወደ ቀይ ተቀየረ። ስለዚህ ይሄ ምንድነው? አሲድ ነው ማለት ነው። ቀይ የነበረ ቀይ litmus ወረቀቱ ልክ ወደዚህ ወደ ሐመሩ ሐ ሙሙት ሲገባ ወደ ሰማያዊ ተቀየረ። ስለዚህ ይሄ ሐመሩ ሐ ሙሙት base ነው ማለት ነው። እዚህ ጋር ደግሞ ብርቱካናማ methyl እንደምታዩት ብርቱካናማ ቀለም ያለው የመጀመሪያ ቀለሙ እዚህ ሙሙት ላይ ሲገባ ወደ ቀይ ተቀየረ። ስለዚህ ወደ ቀይ ስለተቀየረ ይሄ ምንድነው ማለት ነው? ሙሙቱ አሲድ ነው። ከዛ ወደ ይሄ ብርቱካናማ methyl እዚህኛው ላይ ሲገባ ደግሞ ወደ ቢጫ ተቀየረ፣ base ነው ማለት ነው። Phenolphthalein እንደምታዩት ቀለም አልባ ነው። በአሲድ ላይ ምንም አይነት ለውጥ አያመጣም፣ ራሱ ቀለም አልባነቱን ይዞ ይቆያል። በ base ላይ ግን ሐምራዊ pink ወይም ወይን ጠጅ የሆነ ቀለም ይኖራል ማለት ነው። እንግዲህ አስቀድመን ያየናቸውን አመልካቾች በኢንዱስትሪ ላይ ተመርተው ለገበያ የሚውሉ ናቸው። ነገር ግን በአካባቢያችን ከሚገኙ ነገሮች እነዚህ አመልካቾች መስራት ይቻላል። ለምሳሌ ከቀይ ስር፣ የተለያዩ ቀለም ካላቸው አበባዎች በአንድ ላይ በመጠቀም መስራት እንደምንችል መገንዘብ ያስፈልጋል። የ pH scale ስንመለከት pH የአንድን ሙሙት አሲዳማና ቤዛማነት ለመለየት የሚረዳ ነው። እንግዲህ pH የሚለውን ስንተነትነው P ማለት Potenz ማለት ነው በጀርመንኛ፣ power ወይም potential አቅም፣ ጉልበት ማለት ነው። H ሃይድሮጅን ነው የሚወክልልን። በአጠቃላይ pH ማለት የሃይድሮጅን ኃይል፣ የአሲድ ጥንካሬ ማለት ነው። ይህ የ pH scale ከ0 እስከ 14 ነው። ከ7 በታች ከሆነ አሲድ ነው። ከ7 በላይ ከሆነ base ነው። ከ7 እኩል የሚሆን ከሆነ ደግሞ ግሉላዊ ነው የሚሆነው። pH እየጨመረ ሲሄድ፣ pH እየጨመረ፣ ይቅርታ፣ pH ሲቀንስ ማለት ከ7 በታች ሲሆን ማለት ነው። pH እየቀነሰ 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 ሲሄድ ምን ይጨምራል? አሲዳማነት ይጨምራል። የዚህ ምክንያት ደግሞ ምንድነው? የሃይድሮጅን ion ብዛት ስለሚጨምር ነው። ስለዚህ የ pH መጠኑ ዝቅተኛ ነው ማለት የሃይድሮጅን መጠኑ ከፍተኛ ነው ማለት ነው። የ pH መጠኑ ሲጨምር ደግሞ ቤዛማነት ይጨምራል። በተቃራኒው ደግሞ የሃይድሮጅን ion ብዛት ይቀንሳል ማለት ነው። ወይም እንግዲህ ከ base ጋር በተገናኘ ማን ነው የምንረዳው? OH ነው አይደል? Hydroxide ion። ስለዚህ የ pH መጠን ሲጨምር የ hydroxide ion መጠን ይጨምራል። በተቃራኒው ግን የሃይድሮጅን ion ብዛት ይቀንሳል ማለት ነው። ይህ pH ን ለመለካት የምንጠቀምበት መሳሪያ pH meter ይባላል። እዚህ ጋር እንደምታዩት knob ወይም እንደ ሶኬት ነገር አለው። በዛ ሙሙት ላይ ሲገባ ይህን ንባብ ያሳያል። ለምሳሌ በዚህኛው ምሳሌ ላይ 5 ነው። ስለዚህ ከ7 በታች ስለሆነ ይሄ አሲድ ነው ማለት ነው። እዚህ ጋር ደግሞ 7.11 ይላል። ወደ neutral ወይም ደግሞ ወደ ግሉላዊ የተጠጋ ነው። ሁለገብ አመልካች ስንመለከት ከአስቀድመን ከተናገርናቸው የአመልካቾች በተጨማሪ ሁለገብ አመልካቾች የሚባሉ አሉ። የአሲድ እና የ base የአንድን ሙሙት ለመለየት የሚረዱ universal indicators አሉ። እነዚህ ሁለገብ አመልካች የብዙ አመልካቾች ድብልቅ ነው። ይህ ድብልቅ ደግሞ በተለያየ የ pH scale የተለያዩ ቀለማትን እንዲያሳይ ተደርጎ የተዘጋጀ ነው። እዚህ ጋር እንደምትመለከቱት የተለያዩ የቀለም አይነቶች አሉ። ከ0 እስከ 14 ላይ እንደምትመለከቱት እያንዳንዱ ቀለም የሚወክልልን የ pH መጠን አለ። ስለዚህ በዛ ላይ በመመስረት የአንድን ሙሙት የአሲዳማነትና ቤዛማነት በተጨማሪ ደግሞ የ pH ኡን መጠን ማወቅ ይቻላል ማለት ነው። በቀላሉ ይህንን የ universal indicators ወይም ሁለገብ አመልካቾችን ለመጠቀም ይህንን ቅደም ተከተል መከተል እንችላለን። የመጀመሪያው ሁለገብ አመልካቹን በሙሙት ላይ እንጨምራለን። ከጨመርን በኋላ የቀለም ለውጥ ነው የምንመለከተው። ከዛ በመጨረሻ የቀለሙን ለውጥ ከቀለሙ chart ጋር እናነጻጽራለን። አብሮ ከገበያ ጋር የሚሸጥ በገበያ ይሄ Universal indicator ኡ ጋር ከዛ ወረቀቱ ጋር የሚሸጥ አለ chart ማለት ነው። ስለዚህ የቀለሙን ለውጥ ከቀለሙ chart ጋር እናነጻጽርና የሙሙቱን ምንነት ብሎም ደግሞ የ pH መጠኑን በቀላሉ መለየት እንችላለን ማለት ነው። ለምሳሌ ቀይ ወይም ብርቱካናማ ከሆነ በጣም strong የሆነ አሲድ፣ ጠንካራ አሲድ ነው። ሰማያዊ ከሆነ ደግሞ ጠንካራ base ነው። አረንጓዴ ከሆነ ደግሞ ግሉላዊ ነው ማለት ነው። እዚህ ላይ እንደምታዩት ይሄ አረንጓዴ ከሆነ ግሉላዊ ነው። በጣም ቀይ ከሆነ ደግሞ ጠንካራ የሆነ አሲድ ነው ማለት ነው የሙሙት። ስለዚህ አሲዳማነቱ ቤዛማነቱ በተጨማሪ የ pH ኡን መጠን ነገረን ማለት ነው። ግሉላዊ አጸግብሮትና ጨዎችን ስንመለከት ግሉላዊ አጸግብሮት ወይም neutralization reaction የምንለው አሲድ እና base የሚያደርጉት አጸግብሮት እና በእነሱም አጸግብሮት ደግሞ ጨውና ውሃ የሚፈጠርበት ሂደት ነው። ለምሳሌ hydrochloric acid ይሄ HCl ከ sodium hydroxide ከ NaOH ጋር ሲጸገበት sodium chloride ጨውና ውሃን ይሰራልናል ማለት ነው። ይህ ውሃ እንዴት ተገኘ ስንል ከአሲድ የሚገኝ ሃይድሮጅን አለ H plus፣ ከ base የሚገኝ ደግሞ OH minus አለ፣ hydrogen ion እና OH hydroxide ion ማለት ነው። ስለዚህ ሁለቱ በሚጸገቡበት ጊዜ ውሃ ይገኛል ማለት ነው በግሉላዊ አጸግብሮት ሂደት። እንግዲህ የመጨረሻዎቹ የካርቦናማ ውህዶች ጨዎች ናቸው። እንግዲህ በግሉላዊ አጸግብሮት የሚፈጠሩ ውጤቶች ናቸው። አስቀድመን እንደተነጋገርነው ጨዎች በ base ውስጥ ያሉት አዎንታዊ አዮኖች በአሲዶች ካሉ አሉታዊ አዮኖች መካከል በሚደረግ አጸግብሮት የሚፈጠሩ ናቸው። ይህ በሌላ አነጋገር የአሲዶች የሃይድሮጅን ion ሙሉ በሙሉ ወይም በከፊል በ base ኦች ion ሲተኩ የሚፈጠሩ ውህዶች ናቸው። ጨዎች በመገኛቸው በአብዛኛው በማዕድናት መልክ እናገኛቸዋለን። የተለያዩ ባህሪያት፣ የተለያዩ አካላዊ ኬሚካላዊ ባህሪያት ያላቸው የጨው አይነቶችን ልናገኝ እንችላለን። ይሄ ያው የዚህ የስምንተኛ ክፍል ትምህርት scope ስላልሆነ ቀጣይ ላይ ወደ ቀጣይ ዘጠነኛ ክፍል ላይ የምትማሩ ስለሆነ እዚህ ላይ ማብራራቱ አይጠበቅበትም። ምክንያቱም neutral salt፣ acidic salt፣ basic salt እየተባለ የሚከፈሉ የጨዎች አይነቶች አሉ። በተለይ እዚህ ጋር ባለው መሰረት ላይ ማለት ነው። ሙሉ በሙሉ የሃይድሮጅኑ በ base ኦች የሚተካ ከሆነ ወደ basic የሆነ ወይም እኩል የሚሆን ከሆነ ደግሞ የመተካከቱ መጠን neutral ወይም ደግሞ ግሉላዊ የሆነ ጨዎች እንደምናገኝ ነው። ይሄ ከዚህ ክፍል ደረጃ ውጭ ስለሆነ ይህ just እንደ ጀነራል ነገር መያዝ ትችላላችሁ ከመጽሐፉ ውጭም ስለሆነ። እንግዲህ የሚፈጠሩት ከአዎንታዊ ion እና አሉታዊ ion ነው ብለናል። ጨዎች ለምሳሌ sodium chloride Na plus ከ sodium plus እና ከ Cl minus ከ chlorine minus የተሰራው፣ aluminum sulfate Al plus 3 እና SO4 minus ወይም ከሰልፌት ነው የተሰራው። አሉታዊ ማለት negative charged የሆነው ion ማለት ነው። ይሄን ከአሲድ ነው የምናገኘው። ይሄን ደግሞ ከ base ነው የምናገኘው አዎንታዊ ion ኑን። Potassium nitrate አዎንታዊ ion ኑ ወይም ከ base የሚገኘው ፖታሲየም ነው። Nitrate ደግሞ ከአሲዱ የሚገኝ ነው፣ አሉታዊ ion ነው። Calcium carbonate እንግዲህ ከኖራ ድንጋይ፣ ጠመኔ፣ እብነበረድ ላይ የምናገኘው ነው። Calcium carbonate አዎንታዊ ion ኑ calcium plus 2 ነው እና አሉታዊ ion ደግሞ carbonate ነው ማለት ነው። እንግዲህ የጨዎችን ስም ወደ መሰየም ስንመጣ መጀመሪያ የምናደርገው አዎንታዊና አሉታዊ ion ኑን ነው የምንለየው። ከዛም አዎንታዊ ion ኑን እንሰይማለን። በመቀጠል ደግሞ አሉታዊ ion ኑ ከአሲድ እንደመገኘቱ ደግሞ የሚከተለውን መንገድ በመጠቀም መሰየም እንችላለን ማለት ነው። ድህረ ቅጥያው ric ከሆነ ወደ ate ነው የምንቀይረው። ለምሳሌ nitric acid ነው አይደለ? ስለዚህ አቶመ ብዙ ion የሚገኘው ወይም አሉታዊ ion የሚገኘው ከአሲድ ነው ብለናል። ስለዚህ በዚህ ጊዜ እዚህ ላይ ያለው አቶመ ብዙ ion NO3 ነው አይደል? ስለዚህ ric ብለናል ወደ ate እንቀይረዋለን። ስለዚህ nitrate ይሆናል ማለት ነው። ድህረ ቅጥያ ረስ ከሆነ ደግሞ አሲዱ ማለት ነው HNO2 ማለት ረስ ከሆነ ወደ ምን እንቀይረው? ወደ ite እንቀይረዋለን። ስለዚህ nitrite እንላለን ማለት ነው። ክለት አሲድ ከሆነ binary acids ከሆነ ደግሞ hydro በመሀል ይሆናል ric acid ነው ብለን አሲዶች ስንሰይም ያየው ነው። ስለዚህ ric የሆነ ወደ የት ይቀየር? ወደ ude ይቀየር። ለምሳሌ hydrochloric acid ነው። በዚህ ላይ ያለው ወደ ጨው ላይ ሲሆን ደግሞ ወደ ምን ይቀየር? ወደ ude ይቀየራል። ስለዚህ ክሎራይድ ይሆናል። በመጨረሻ የምናደርገው አዎንታዊ ion ኑንና አሉታዊ ion ኑን ስም በማቀናጀት እንሰይማለን ማለት ነው።
ምሳሌዎች እንመልከት። ለምሳሌ sodium hydroxide ከ hydrochloric acid ጋር ሲተገበር ይሄን ጨውና ውሃን ያስገኝልናል። ይሄን ጨው ለመሰየም ምንድነው የምናደርገው? መጀመሪያ አዎንታዊ ion ኑ ነው የምንለየው። ስለዚህ በዚህ ጨው ውስጥ አዎንታዊ ion ኑ ወይም ብረት አስተኔው ወይም positive charged ion ኑ ማነው? ሶዲየም ነው። አሉታዊ ion ኑ ከአሲድ የሚገኝ ነው። በዚህ ጥያቄ ላይ ደግሞ ከ hydrochloric acid የተገኘው ነው ማለት ነው። ስለዚህ በአሲድ ላይ ric ነበረ chloric። ስለዚህ ወደ ጨው ሲመጣ ክሎራይድ ይሆናል ወይም የራሱ የ ion ኑን ስም ይይዛል ለማለት ነው። ስለዚህ በአጠቃላይ NaCl sodium chloride ነው ማለት ነው ስሙ፣ የጨው ስም። ሌላው አንድ ምሳሌ ለመጨመር sodium hydroxide ከ sulfuric acid ጋር ሲጸገበር ይሄንን ጨውና ውሃ ይፈጥርልናል። ይሄን ጨው ለመሰየም መጀመሪያ አዎንታዊ ion ኑን እንደቀድሞ እንለያለን። እሱም ሶዲየም ነው። አሉታዊ ion ኑ ከ sulfuric acid የሚገኝ ነው። ስለዚህ ric ነበረ፣ sulfuric ነበረ። ወደ ጨው ሲመጣ ወይም ion ኑ የአቶሙ ብዙ ion ኑን ስያሜ የሚይዘው ስለዚህ ሰልፌት ይሆናል ማለት ነው። በአጠቃላይ sodium sulfate ይሰኛል ማለት ነው የጨው ስም። ወደ ጨዎች ጠቀሜታ ስንመጣ ብዙ አይነት የጨው አይነቶች እና የተለያዩ የጨው ጥቅሞች አሉ። ዋና ዋናዎች አራቱን እንመለከታለን። Sodium chloride ለምግብነት ነው የሚያገለግለን፣ የገበታ ጨው ነው ተብሎ ራሱ ስሙ የሚጠራው። እነ sodium bicarbonate፣ sodium carbonate፣ sodium hydroxide፣ hydrochloric acid እና ሌሎችንም ለማዘጋጀት እንደ ጥሬ ዕቃነት ያገለግላል። ምግብ ለረጅም ጊዜ ለማቆየት ይጠቅመናል። በተለይ የ refrigerator ቴክኖሎጂ ወይም ደግሞ የፍሪጅ ቴክኖሎጂ ከመምጣቱ በፊት እናቶቻችን ምን ያደርጉ ነበረ? ስጋን ዘልዝለው በጨው አሽተው ያንጠለጥሉ፣ ቋንጣ ብለው ያንጠለጥሉ ነበር። አሁን ላይም አንዳንድ ቦታ ላይ ይኖራል። ስለዚህ ይሄ ምክንያቱ ምንድነው? በአይን የማይታዩ በሽታ አምጪ አካላት ለመኖር የሚፈልጉት ምቹ ነገር እርጥበት ያለው ነው። ስለዚህ ስጋ ላይ ጨው በሚደረግበት ሰዓት ያን water activity ወይም ደግሞ የውሃውን moisture፣ የስጋው moisture ስለሚቀንሰው በዛ ላይ መኖር አይችሉም። ስለዚህ በዚህ ምክንያት ምግቡ ለረጅም ጊዜ ሳይበላሽ መቆየት ይችላል ማለት ነው። ሌላው sodium bicarbonate ነው። ከ tartaric acid ጋር በመደባለቅ የዳቦ መጋገሪያ baking soda ወይም baking powder የምንለውን ለመስራት ይጠቅመናል። ሌላ potassium nitrate ነው። Potassium nitrate ያው እዚህ ጋር እንደምትረዱት ናይትሮጅን በውስጡ አለው። ስለዚህ artificial fertilizer ወይም ማዳበሪያ ለመስራት ያገለግላል። በተጨማሪም የጥይት ባሩዶችን፣ የተለያዩ ተተኳሾችን ለማምረት ያገለግላል። ሌላው ammonium nitrate ነው። በዚህም በተመሳሳይ እዚህ ጋር ናይትሮጅን አለ። ስለዚህ በናይትሮጅን የበለጸገ የአፈር ማዳበሪያን ለማምረት ያገለግላል። እንግዲህ ከብዙ በጥቂቱ ምዕራፍ 3 ስለ ካርቦናማ ውህድ እና ስለ የካርቦናማ ውህዶች ይህንን ይመስላል። ስለተከታተላችሁ በጣም አመሰግናለሁ። ለቀጣይ ምዕራፍ 4ን ስለ ሰው ስርዓት አካላት ይዤላችሁ እቀርባለሁ። እስከዚያው ድረስ ሰላም ትቆዩ ዘንድ በመመኘት የዛሬን ትምህርታችንን እናጠናቅቃለን። መልካም ጊዜ ይሁንላችሁ።